እግዚአብሔርን እናመሰግነዋለን፣ ከፍ ከፍ እናደርገዋለን። መጽሐፍ ቅዱስ ሁለት ወይ ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ ይላል። ኢየሱስ በመካከላችን አለ።
አሜን።
ይሄ በጣም ደስ የሚል ነገር ነው።
እውነት
በቃ ስለዛ ሲናገር ደግሞ ከእናንተ ሁለቱ በስሜ በማናቸውም በሚለምኑት ነገር ቢስማሙ አለ ከላይ ከአባቴ ዘንድ ይደረግላቸዋል አለ።
እውነት።
ምክንያቱም ሲናገር ሁለት ወይ ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁና ይላልና እንደዚህ አይነት ህብረት በቃ የተባረከ ህብረት ነው።
አሜን
መጽሐፍ ቅዱስ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው፣ እግዚአብሔር ሕይወትና በረከትን አዟል ይላል።
አሜን።
በቃ ማመን አለብን።
እውነት ነው።
ኢየሱስ በምድር ላይ በነበረበት ጊዜ ምን አለ? በእግዚአብሔር እመኑ አለ። ያለው እኮ ደቀ መዛሙርቱን ነው። የሚገርማችሁ offended እኮ ሊሆኑ ይችላሉ። ምክንያቱም ደቀ መዛሙርቱ እኮ ናቸው። ግን ምን አላቸው? በእግዚአብሔር እመኑ። አሁንም በእግዚአብሔር ማመን አለብን። በእግዚአብሔር የምናምነው ምንድን ነው? ስለተናገረው ቃል። የተናገረው ቃል ምንድን ነው? ሁለት ወይ ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው የሚለውን ቃል ማመን አለብን። ማመን አለብን። Value ማድረግ አለብን። በቃ እግዚአብሔር ሕይወትና በረከት በዚያ አዟልና ብሎ መጽሐፍ ቅዱስ ይናገራልና ደስ ሊለን ይገባል። በቃ ስንሰበሰብ ለምን ሕይወት አለ። በቃ ሕይወት አለ፣ የሚተላለፍ ሕይወት አለ፣ impart የሚያደርግ ሕይወት አለ፣ የሚለውጥ ሕይወት አለ እና ደስ ሊለን ይገባል። እግዚአብሔር ደግሞ ይናገረናል። በቲቶ ምዕራፍ 2 ላይ ጌታ የሰጠኝ መልእክት ለዚህ ህብረት ቲቶ ምዕራፍ 2 ከቁጥር 11 ጀምሮ እስከ ቁጥር 15 ድረስ ላንብብላችሁ። ቲቶ ምዕራፍ 2 ከቁጥር 11 እስከ 15 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል።
ቲቶ ስንት? ምዕራፍ 2 ቁጥር 11 ጀምሮ።
ምዕራፍ 2 ከቁጥር 11 እስከ ቁጥር 15
እሺ።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ።
አሜን።
ሰዎችን ሁሉ የሚያድን፣ ሰዎች ሊድኑ ይገባቸዋል ማለት ነው። ሊድኑ ይገባቸዋል።
እውነት
ለምንድን ነው ሰው መዳን ያለበት? ሰው ካልዳነ አደጋ ላይ ነው። አደጋ ላይ ነው።
እውነት።
ስንመለከተው እግዚአብሔር አሁን የምናየውን ምድር እንደዚህ አድርጎ አይደለም የፈጠረው። ይሄ አሁን በምድር ላይ የምናየው ኬዎስና ድብልቅልቅ ያለ ነገር እግዚአብሔር የፈጠረው አይደለም። የእግዚአብሔር ዲዛይን አይደለም። የጠፋ ዓለም ነው። የተበላሸ ዓለም ነው። የወደቀ ዓለም ነው። ይህ የተበላሸ ዓለም፣ ይህ የወደቀ ዓለም፣ ይህ የጠፋ ዓለም መዳን አለበት። ካልዳነ በጥፋቱ በውድቀቱ ይቀጥላል። ስለዛ ነው መዳን የሚያስፈልገው። መዳን ያስፈልገዋል። መዳን ያስፈልገዋል። ለዛ ነው መጽሐፍ ቅዱስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን የሚያድን ያድናል። መዳንን የመሰለ ነገር እኮ የለም። በጣም እኮ የሚያስደስት ነገር እኮ ነው መዳን። በጣም ያስደስታል እኮ መዳን። ምክንያቱም በቃ ካልዳንን እስራት ውስጥ ነን፣ ካልዳንን ጭቆና ውስጥ ነን፣ ካልዳንን ጥፋት ውስጥ ነን። መዳን ያስፈልገናል ነው የሚለው። ለዛ ደግሞ እግዚአብሔር መንገድን አዘጋጅቷል፣ ሰዎች ሁሉ እንዲድኑ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል።
አሜን።
ይሄ በአንድ በኩል ደስ ይላል፣ በሌላ በኩል ደግሞ ሰበብ እንዳይኖረን ምክንያት እንዳይኖረን ነው የሚያሳጣን። ለምን? ሰዎችን ሁሉ የሚያድን የሚያድን፣ ከማንኛውም ጭንቀት፣ ከማንኛውም ጥፋት፣ ከማንኛውም አለመቻል፣ ከማንኛውም ድካም፣ ከማንኛውም እጥረት፣ ከማንኛውም ጥፋት፣ ከማንኛውም ሞት የሚያድን የእግዚአብሔር ጸጋ ተገልጧል። የእግዚአብሔር ጸጋ ተገልጧል። የሚያስችል ኃይል ተገልጧል ብሎ ይናገራል። ግን ምንድነው የሚያደርገው አለ? ያድናል አለ። የምንድነው ከምንድነው? ከጥፋት ነው። ሰው ሲፈጠር በእግዚአብሔር መልክና አምሳል ነው የተፈጠረው። ሰው ሲፈጠር ከእግዚአብሔር ጋር ፍጹም ህብረት እንዲኖረው ተደርጎ ነው የተፈጠረው። ሰው ሲፈጠር ካለ ኃጢአት፣ ካለ በሽታ፣ ካለ ድካም ነው የተፈጠረው። ነገር ግን ሰው ሲፈጠር የራሱ ነፃ ፈቃድ ስለነበረው ያንን ነፃ ፈቃዱን ተጠቅሞ በእግዚአብሔር ላይ አመፀ። እግዚአብሔር ሰውን ሲፈጥረው በነፃ ፈቃድ ነው የፈጠረው። እግዚአብሔር ሰውን ሲፈጥረው በመልኩና በአምሳሉ ነው የፈጠረው። እግዚአብሔር ሰውን ሲፈጥረው እንደ ሬዲዮና ቴሌቪዥን ሲከፈት የሚከፈት ሲዘጋ የሚዘጋ አድርጎ አልፈጠረው። ስለዚህ እግዚአብሔር ሰውን ሲፈጥረው በፈቃዱ ወዶና ፈቅዶ በራሱ አነሳሽነት እግዚአብሔርን እንዲያመልከው ተደርጎ ነበር የተፈጠረው። ከዛ እግዚአብሔር ብሎት ነበር፣ ያው ፈቃዱ ያንተ ነው፣ ከወደድክ ታመልከኛለህ፣ ካልወደድክ አታመልከኝም፣ በግድ የማደርገው ነገር የለም። ስለዚህ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታሳውቀው ዛፍ እንዳትበላ፣ በበላ ቀን ሞትን ትሞታለህና በማለት እግዚአብሔር ተናገረው። እግዚአብሔር ምን ማድረግ እንደሌለበት ብቻ ሳይሆን እንደገና ደግሞ almost ለምኖታል ማለት ትችላላችሁ። በቃ እንዳትበላ ብሎታል። እንዳትበላ ብቻ አይደለም፣ እንዳትበላ ይበቃ ነበር እኮ። በበላ ቀን ሞትን ትሞታለህ ብሎ ምን ውጤት እንደሚያመጣ፣ ምን consequence እንደሚያመጣበት ሁሉ ተናግሮታል። ነገር ግን ሰው የሰይጣንን ድምጽ በመስማቱ ምክንያት በእግዚአብሔር ላይ አመፀ። አትብላ የተባለውን ያንኑ ነገር በላ። በዛ ምክንያት ሰው ጠፋ። ከእግዚአብሔር ጋር የነበረው የአባትና የልጅ ግንኙነት ተቆራረጠ። እግዚአብሔር ልጄ ብሎ ሊጠራው አልቻለም። ሰው አባቴ ብሎ ሊጠራው እግዚአብሔርን አልቻለም። ከእግዚአብሔር ጋር የነበረው ያ ሰው የሚያረገው፣ ያ የእግዚአብሔር ልጅ የሚያረገው፣ ያ የቤተሰብ አባል የሚያረገው ያ virtue ሁሉ lose አረገው፣ አጣው። ይሄ ከእግዚአብሔር የሚፈስለት ጽድቅ፣ ሰላም፣ ደስታ፣ እርካታ፣ ፍቅር የሚባሉት ነገሮች ሁሉ ተቆራረጡ። ሰው ከእግዚአብሔር ቤተሰብ ራቀ። ከእግዚአብሔር ጋር የነበረው የአባትና የልጅ ግንኙነት ተቋረጠ። ከእግዚአብሔር ጋር የነበረው ቦንድ ትስስር ተቆራረጠ። በአሁኑ አነጋገር ሰው የጎዳና ተዳዳሪ ሆነ፣ street child ሆነ። ከእግዚአብሔር ጋር ከአባቱ ጋር ምንም ግንኙነት የሌለው ሆነ። ያ መጥፋት ይለዋል መጽሐፍ ቅዱስ። በዛ ምክንያት መጽሐፍ ቅዱስን ስትመለከቱ ሰው በስጋ 930 ዓመት ኖሯል። ነገር ግን በመንፈስ ግን የሞተው ከእግዚአብሔር ጋር ግን የተለያየው የበላ ቀን ነው። የበላ ቀን ከእግዚአብሔር ጋር ተለያየ፣ መንፈሱ ሞተ። ከእግዚአብሔር ጋር የሚገናኝበት፣ ግንኙነት የሚያደርግበት፣ fellowship የሚያደርግበት መንፈሱ ተቆራረጠ፣ መብራቱ ጠፋ። ምንም ማድረግ አልቻለም። ሰው እውነት ነው በስጋ ይኖራል፣ ይወጣል፣ ይገባል፣ ይበላል፣ ይነሳል፣ ያገባል፣ ልጆች ይወልዳል፣ ይቀጥላል፣ ምን ይላል። ነገር ግን በእግዚአብሔር እይታ ግን ሞቷል። ለምን? ግንኙነቱ ተቆራርጧል። ሰው እግዚአብሔር ሰውን የፈጠረው እንዲያመልከው ከሱ ጋር ህብረት እንዲያደርግ በመልኩና በአምሳሉ ነው የፈጠረው። ፍጹም ግንኙነት እንዲኖራቸው እግዚአብሔርና ሰው ፍጹም ህብረት እንዲኖራቸው በእግዚአብሔርና በሰው መሃል የነበረው ህብረት ምንም የሚስተጓጎል ወይም የሚደናቀፍ ነገር ሳይኖረው flow እንዲያደርጉ ነበር እግዚአብሔር ሰውን በመልኩና በአምሳሉ የፈጠረው። ሰው ግን አትብላ የተባለውን በበላ ጊዜ፣ በእግዚአብሔር ላይ ባመፀ ጊዜ ከእግዚአብሔር ፊት ተለየ፣ ጠፋ፣ መንገዱን አጣው። መጽሐፍ ቅዱስ ሲናገር እንደ በጎች ተቅበዝብዘን ነበራል። እረኛ እንደሌላቸው በጎች ተቅበዝብዘን ነበራል። መጽሐፍ ቅዱስ በዮሐንስ ላይ ደግሞ ሲናገር በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ካለበለዛ ምን ያደርጋል ነው? ይጠፋል። ጥፋት አለ። ያ ጥፋት ደግሞ በምድር ላይ ብቻ የሚገለጥ አይደለም። ለዘላለም ከእግዚአብሔር መለያየት ነው። በጣም አሰቃቂ ጥፋት ነው። Irreversible የሆነ ወደኋላ ሊመለስ ሊስተካከል የማይቻል ጥፋት ነው የገባበት። መጽሐፍ ቅዱስ በምድር ላይ ስላሉ ክርስቶስ ኢየሱስን reject ስላረጉ ኢየሱስ ክርስቶስ በመስቀል ላይ ሞቶላቸው ስለማይቀበሉ ሰዎች መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው? የእግዚአብሔር ቁጣ በእነሱ ላይ ይኖራል፣ ሕይወትንም አያዩም ብሎ ይናገራል። ሕይወት አያዩም። እስከዛ ድረስ በጣም አሰቃቂ ነው የነበርንበት። በዚህ መሃል ነው እንግዲህ ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይሄ እኮ የምስራች ነው። በቃ ሰው መዳን ስላልቻለ አይደለም የማይድነው። ሰው መዳን ስላልፈለገ ብቻ ነው የማይድነው። ማንኛውም ችግር በጣም አስከፊ የሚባለው ችግር መፍትሄ አለው። እንግዲህ ከዚህ በላይ በእግዚአብሔር ላይ ከማመጽ በላይ ከእግዚአብሔር ጋር ለዘላለም ከመለያየት በላይ ችግር የለም እኮ። በምድር ላይ የምታዩት ማንኛውም ችግር ሰው ከእግዚአብሔር ከመለያየት የበለጠ ችግር አይደለም። የትኛውም በሽታ አስከፊ የምትሉት በሽታ እንደ ኃጢአት አስከፊ አይደለም። ምክንያቱም ውጤቱ ምንድነው? ይሄ በምድር ላይ ያሉት አስከፊ የምትሉት በሽታ ሰው በስጋ እንዲሞት ሊያደርገው ይችላል። ያ ግን ሰው በመንፈስ እንዲሞት ለዘላለም ከእግዚአብሔር እንዲለያይ የሚያደርገው በሽታ ነው። እና ማንኛውም ችግር መፍትሄ አለው። ወደ እግዚአብሔር ከቀረብን፣ ወደ እግዚአብሔር ከመጣን ማንኛውም ነገር መፍትሄ አለው። ለዛ ነው እግዚአብሔር ብርሃኔና መድኃኒቴ ነው ወይም መዳኛዬ ነው ብሎ He's my salvation ብሎ የሚናገረው። Salvation የኔ መድኃኒቴ ነው መዳኛዬ ነው ብሎ መዝሙረኛው ይናገራል። እግዚአብሔር መድኃኒት ነው፣ ያድናል። እግዚአብሔር እንዴት እንደሚያድን ያውቃል። ለእግዚአብሔር የሚቸግረው የሚሳነው ነገር የለም። ትልቁ ደግሞ በሽታ ምንድነው? የኃጢአት በሽታ ነው። ስለ ኃጢአት በሽታ ደግሞ እግዚአብሔር ምን አድርጓል? በመስቀል ላይ የሚዘጋጀውን ነገር ሁሉ አዘጋጅቷል። ለዛ ነው መጽሐፍ ቅዱስ በቲቶ ምዕራፍ 2 ቁጥር 11 ላይ ያነበብነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። በቃ is available ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። Available ነው ማለት በቃ ተዘጋጅቷል። ተዘጋጅቷል። ድግሱ ተዘጋጅቷል ማለት ነው። በቃ ማንም ሰው በራብ ሊሞት አይገባውም። ምን ድግስ ተዘጋጅቷል። የጸጋ ድግስ ተዘጋጅቷል። በጣም powerful የሆነ ጸጋ። እንግዲህ ጸጋ ምን እንደሚያደርግ ከምን ከምን እንደሚያድን መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው? ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደናል፣ ያስክዳል። ኃጢአተኝነትና ዓለማዊ ምኞት እኮ በጣም ከባድ ነገር ነው።
ከጠቅላይ ሚኒስትሩ ጀምሮ እስከ ታች ድረስ ያሉትን ሰዎች የሚያንጠባጥብ፣ የሚያሰቃይ፣ የሚያንገላታ፣ የሚያዋርድ ነገር ማለት ኃጢአተኝነትና ዓለማዊ ምኞት ነው። ያዋርዳቸዋል። ከሰውነት ተራ ያወጣቸዋል። ወደ እንስሳነት የሚያወርዳቸው ነገር ምንድን ነው ብትሉ ኃጢአተኝነት ነው። ዓለማዊ ምኞት ነው። ይሄን ኃጢአተኝነትና ዓለማዊ ምኞትን ሰው መካድ አይችልም። በእግዚአብሔር ጸጋ ግን፣ በእግዚአብሔር ኃይል፣ በእግዚአብሔር የሚያስችል ኃይል ግን ሰው ኃጢአተኝነትና ዓለማዊ ምኞትን መካድ ይችላል።
Amen. Praise God.
ይችላል። በቃ አልችልም፣ ይሄ ነገር የሚያንጠባጥበኝ ነው፣ በቃ የተጫወተብኝ ነው፣ ጢቢ ጢቢ የሚጫወትብኝ ነው፣ በቃ የሚያዋርደኝ እንደፈለገ የሚያሰቃየኝ ነው የምንለው ነገር በእግዚአብሔር ጸጋ ግን ይቻላል። ያስክዳል። No ማለት እንችላለን። እንደፈለገ ኃጢአትና ዓለማዊ ምኞት ይዞን ወስዶ የሚጫወትብን፣ የሚያሰቃየን፣ የሚያንገላታን ሊወስደን ሲመጣ no እንለዋለን። ያስክዳል አለ። ኃጢአተኝነትና ዓለማዊ ምኞትን ክደን አለ የተባረከው ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን አለ። እየጠበቅን እኮ ነው፣ በምድር ላይ ነው። አንዳንድ ሰው በቃ በሰማይ ሲሄድ ኃጢአት የለም እንደው ብሎ በቃ በሰማይ እስከሚሄድ ነው የሚጠብቀው። መጽሐፍ ቅዱስን ግን እንደዛ አያስተምርም። በሰማይ እስከምንሄድ መጠበቅ የለብንም። ኃጢአተኝነትና ዓለማዊ ምኞትን መካድ እንችላለን በአሁኑ ዘመን ይላል። በአሁኑ ዘመን ብሎ ይናገራል። በቃ የእግዚአብሔር ነገር በአሁኑ ዘመን ነው። የእምነት ነገር አሁን ነው። እየጠበቅን ራሳችንን በመግዛት ራሳችንን እንድንገዛ ያደርጋል። ራስን መግዛት እኮ ማለት በጣም እኮ የማይገኝ እኮ ነገር ነው። መጽሐፍ ቅዱስ ምን ብሎ ይናገራል? ራሱን የሚገዛ ሰው ከተማን ከሚወስድ ሰራዊት ይበልጣል ይላል። ከተማን የሚወስድ ሰራዊት እና ራሱን የሚገዛ ሰው compare ቢደረግ ራሱን የሚገዛ ሰው ነው ይበልጥ የሆነ ሰው።
Amen.
መጽሐፍ ቅዱስ ራሳችንን እንድንገዛ ያስተምረናል አለ። ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል። አይገርምም? እግዚአብሔር መምሰል እኮ እንችላለን። መምሰል እሱን እኮ መምሰል እንችላለን። ሰዎች ሲያዩን ይሄ ሰው እግዚአብሔርን ይመስላል ሊሉ ይችላሉ። አይገርማችሁ? በጣም እኮ የሚያስገርም ነገር ነው። አንድ ታሪክ ልንገራችሁ የሰማሁትን። ቻይና ውስጥ ነውና፣ ቻይና ውስጥ ነው በድሮ ጊዜ ነውና ሄደው ቻይና ውስጥ ስብከት ይሰብካሉ እና ስለ ኢየሱስ ስብከት ይሰብካሉ። ኢየሱስ የሚባል ሰው ለኛ ወደ ምድር ወርዶ እንደዚህ አስተምሮ መልካም ሰው ነበረ እንደዚህ እያሉ ይናገራሉ። ሲናገሩ የመንደሩ ሰዎች ምን አሉ? እናውቀዋለን አሉ። No no no፣ ተሳስታችሁ ነው። ይሄ እኮ የዛሬ 2000 ዓመት ወደዚህ ምድር የመጣ በመካከለኛው ምስራቅ የነበረ በእስራኤል ሀገር የኖረ ሰው ነው ይሏቸዋል። No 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 no፣ ይሄ የምትሉትን እዚህ ሀገር እናውቀዋለን አሉ። ግራ ገባቸው።
ደፋር ነው።
እናውቀዋለን። ሊያስረዱ ቢሞክሩ ቢሞክሩ no no እናውቀዋለን፣ ይሄ የምትሉትን ቁርጥ እሱን እዚህ ሀገር እኛ ጋር አብሮ ኖሯል አሉ። ከዛ የሚገርማችሁ በጣም ደስ የሚለውና የሚያስደንቀው ልብ የሚነካው ነገር ለካ አንድ ክርስቲያን ሚሽነሪ ነበር እዛ ሀገር የኖረ። ኢየሱስን መስሎ ከመኖሩ የተነሳ ኢየሱስ ነው አሉ። አይገርማችሁ?
ተከራከሩ። እኛ ሀገር ኖሯል አሉ። በቃ ሐዋርያ ጳውሎስ እንደሚለው እኔ ክርስቶስ እንደምመስል እኔ ምሰሉ እንደሚል ለካ ኢየሱስን መስሎ በትህትናው፣ በፍቅሩ፣ በበጎነቱ ኢየሱስን መስሎ የነበረ ሰው ስለነበረ ሰዎች ተከራከሩ። No እዚህ ሀገር እኛ ሀገር ኖሯል እናውቀዋለን የምትሉትን ሰውዬ እናውቀዋለን ብለው
ክብር ለእግዚአብሔር ይሁን።
አሁን አስቡት ስለኛ እንደዚህ ሰው ቢናገር በጣም አያስጎመጅም? የሚያስጎመጅ እኮ በጣም attractive ነገር ነው እኮ። ግን ይቻላል። ለምን መጽሐፍ ቅዱስ ምን ብሎ ነው የሚናገር? እግዚአብሔርን በመምሰል በዚህ ዘመን እንድንኖር ያስተምረናል።
አሜን።
ከዛ ሲናገር ኢየሱስ ክርስቶስ ለምን እንደሞተ ይናገራል። መድኃኒታችንም ከአመፃ ሁሉ እንዲቤዠን፣ መድኃኒታችን ማለት አዳኛችን ማለት ነው። አዳኛችን ኢየሱስ ክርስቶስ ከአመፃ
ክብር ለእግዚአብሔር ይሁን።
አዳምን ያዋረደው ምንድን ነው? አመፃ እኮ ነው። እግዚአብሔር ላይ አመፀ፣ No አለ እግዚአብሔር። መድኃኒታችንም ከአመፃ ሁሉ እንዲቤዠን፣ መልሶ እንዲገዛን፣ የራሱ እንዲያረገን፣ መልካሙን ለማድረግ የሚቀናውን፣ መልካም ለማድረግ የሚቀና በቃ passionate የሆነ ሰው፣ በቃ መልካም አድርጎ የማይጠግብ ሰው፣ መልካም እስከሚያደርግ ድረስ የማያርፍ ሰው ማለት ነው። መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሰው ህዝብ ለራሱ እንዲያነጻ ነፍሱን ሰጥቷል። ኢየሱስ የሞተው እንደዚህ አይነት ሰው ለማምጣት ደግሞ ኢየሱስ ስኬታማ እንደዚህ አይነት ሰው አፍርቷል።
አሜን።
ማን ነው ብትሉ እኛ ነን።
አሜን።
ላይመስለን ይችላል አንዳንዴ። ለምንድን ነው ማይመስለን ብትሉ በቃ እኛ ትግሉ ስላለን በቃ ወደ perfection እንትን እያለን ስለሄድን ምን ያህል ደረጃ እንዳደግን የት እንደደረስን ከየት ተነስተን የት እንደመጣን አናውቀውም። ያ ሰው እኮ no ኢየሱስ እኮ እዚህ ሀገር ኖሯል ተብሎ ሰዎች የተወራረዱበት ሰው እኮ ላያውቀው እኮ ይችላል። ያን ያህል ኢየሱስን እንደመሰለ እኮ ላያውቀው ይችላል። ግን ካለፈ በኋላ ሰዎች ኢየሱስ ነው አይደለም ብለው ተወራረዱበት። አይገርማችሁ? እና እኛ ማለት ነው የእግዚአብሔር ጸጋ በሕይወታችን የሚኖር ሰው፣ የእግዚአብሔር ጸጋ የሰራበት ሰው የሚሆነው እንደዚህ ነው።
አሜን። Praise God.
ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀና ገንዘቡ የሆነውን ሕዝብ ለራሱ እንዲያነጻ ለራሱ እንዲያቀርብ ነፍሱን አሳልፎ ሰጥቷል።
አሜን።
በቃ ኢየሱስ ነፍሱን አሳልፎ የሰጠው ለዚህ ተግባር ነው፣ ለዚህ ዓላማ ነው። ኢየሱስ ደግሞ ስኬታማ ነው። ሰዎች አሁን እየዳኑ ነው። ሰዎች እያመለጡ ነው። ሰዎች በጸጋው ወደ እግዚአብሔር መንግስት እየገቡ ነው። ሰዎች በጸጋው የእግዚአብሔር መንግስት እየተከተሉ ነው። ሰዎች በጸጋው ኢየሱስን እየመሰሉ ነው። ሰዎች በጸጋው በየቀኑ ኃጢአተኝነትን እየካዱ ነው። ሰዎች በጸጋው ዓለማዊ ምኞትን no እያሉ ነው።
አሜን። አሜን።
መስዋዕት እያደረጉ ነው። እግዚአብሔርን እየመሰሉ ነው።
አሜን።
በጽድቅ እየኖሩ ነው። ራሳቸውን እየገዙ ነው። ለምን? እግዚአብሔር አዳኝ ነው። መጽሐፍ ቅዱስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ስለዚህ ደስ ሊለን ይገባል። ኢየሱስ ጌታ ነው።
አሜን። አሜን።
ተነስተን እስቲ እግዚአብሔርን እናመሰግነዋለን።
አሜን።
ስለዚህ ጸጋ፣ ስለዚህ የሚያስችል ኃይል፣ ይህ የሚያስችል ኃይል ተሰጥቷል። በቃ is available አለ። በቃ ተደግሷል። ኑና ብሉ ነው የሚለው። በቃ ተዘጋጅቷል።
አሜን።
በቃ is available።
ተመስገን ተመስገን አባት።
ሰዎችን ሁሉ የሚያድን ሰው መዳን ከፈለገ ይድናል ነው የሚለው።
አሜን።
በቃ ማለት ምንም የሚያስቸግር ነገርም በቃ የሚያስፈራ የሚያስደነግጥ ለእግዚአብሔር የማይቻል ነገር የለም።
አሜን።
ሁሉ ነገር ይቻላል። በእግዚአብሔር ዘንድ ቀላል ነው።
አሜን። አሜን።
ምንድን ነው? ወደ እግዚአብሔር ተጠግቶ ይሄንን የሚያስችል ጸጋ መቀበል ብቻ ነው።
አሜን።
ስለዛ ነው በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ የሚናገረው።
አሜን።
በዚህ ምሽት የሚያስቸግራችሁ ነገር ካለ፣ ጸጋ የምትፈልጉበት፣ ይህን ነገር እፈራዋለሁ በሕይወቴ፣ በቃ ይሄ ነገር እንዴት ነው የሚሆነው የምትሉበት ነገር ካለ አሁኑኑ ወደ ጸጋው ዙፋን በእምነት ቅረቡ።
አሜን። አሜን። Praise God.
ኢየሱስ ጌታ ነው።
አሜን። አባት
በማታውቁት ሁኔታ ወጥታችሁ ከዛ ወጥታችሁ ራሳችሁን ታገኛላችሁ።
አሜን።
ከረግረግ ጭቃ አወጣኝ አለ፣ እግሮቼንም በአለት ላይ አቆማቸው ብሎ መጽሐፍ ቅዱስ ይናገራል። ከረግረግ በቃ ካላችሁበት ልሰምጥ ነው ይሄ ነገር፣ ይሄ ነገር እንዴት ነው ህይወቴ ወዴት ነው የሚሄደው፣ አቅቶኛል፣ አልቻልኩም የምትሉት ነገር ካለ አሁኑኑ ተናገሩ።
አሜን።
በቃ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት እንደሚል አሁን በቃ ተናገሩ። ይህንን አልፈልገውም በሕይወቴ በሉ።
አሜን። አባት ሆይ፣ አሜን። አባት ሆይ፣
የእግዚአብሔር ጸጋ ሲሸከማችሁ ታገኙታላችሁ።
ጸጋ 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 ጸጋ።
ኢየሱስ ጌታ ነው።
አሜን። በኢየሱስ ስም።